እተጌ ተዋበች ሚስት ናት ገረድ አልኩ። እቺው ናት።
ሐምሌ 19 1964 ለቅዱስ ገብርኤል ንግስ ወደ ቁልቢ ሸማ የተከናነቡ ምዕመናን ይጎርፋሉ። እግራቸው እርጥብ ሆኖ ሁለመና የሚነጋገር ልጅ በሐረሯ ቀላድ አምባ ተወለደ። አንድ ለእናቱ ነው። አለማየሁ አሉት። እሱም አለማያ ነበርና። በልጅነቱም ኪናዊ ዝንባሌ ነበረው። በካርቶን ሳጥን እንደ ነገሩ ስዕል አበጃጅቶ ትዕይንተ መስኮት ያደርገዋል። የሠራሁትን ቴሌቪዥን ካላያችሁ ሞቼ እገኛለሁ ይላል። በቀላድ አምባ ትምህርት ቤት ገባ። ከተውኔት ጋር ቀጠሮ እንዳለው በምልክት አወቀ። መምህሩ የከበደ ሚካኤልን የትንቢት ቀጠሮ መጽሐፍ ሰጡት። የተውኔት ውሉ ከዚያ የጀመረ ይመስላል። የሁለተኛ ደረጃ ትምህርቱን በሐረር መድኃኔ ዓለም አጠናቀቀ። አንደኛ ደረጃ ለቆ አያውቅም። መቅደም ልምድ ሆነበት። የማይለወጥ፣ የማይቀየጥ፣ የነጠረ የተጌጠ ክብር በዓለማየሁ ልቡና ጥንትም ነው።
በሕይወት ውስጥም በየትኛው በኩል ብታገኘው አለማየሁ ብዙ የተለወጠ ነገር አታገኝበትም። በምንም ነገር የተጋነነ ነገር አታገኝበትም። በአለባበሱ አታገኝበትም። በአነጋገሩ አታገኝበትም። ምንም ነገር ትርፍ ነገር አታይበትም። እድለኛ ሰው ነው። ጓደኞቹን በአጋጣሚ ሀረር ሄጄ ድሬዳዋም ሄጄ አገኘኋቸው። ነገሩኝ። በዚህ በስንቱ አብረን ስትሰራ እንዴት ነው እንዲህ እኮ ነበር አሉ። ልክ አሁን የማገኘውን character ነው ድሮ ለነበረው መታደል ነው።
አቶ ይልማ የሚባሉ የአማርኛ መምህሩ ድርሰት ያነቡለት ነበር። ድርሰት መጽሐፍንም ተለማመደ። ኪነት በልቡ የጋለበችው ያን ጊዜ ይሆናል። ዛሬም በመድረክ ሲቦርቅ እንደ ሕፃን አይጠገብም። ሬዲዮ ሲያዳምጥ በትኩረት ነው። በኋላ በአንድ መድረክ ቢያገኛቸውም ሲያዳምጥ ማደጉ ጠቀመው። ፍቃዱ ተክለ ማርያም፣ ብርሃኑ ገብረ ማርያም፣ አልማዝ ልመንህና ሌሎች ልቡን አስኮበለሉት። ፊልሞችን አየ፣ ተሰጥኦውን ለየ። ያየውን ለጓደኞቹ እየተወነ መልሶ ያሳያል። ገና በሁለተኛ ደረጃ ትምህርት ቤት ነበር የሎሬት ጸጋዬ ገብረ መድኅንን የቴዎድሮስ ስንብት ከመቅደላን ያነበነበው። የተውኔት ዕድል ሲያገኝ ወዲያው አስመስክረዋል። አለማየሁ ታደሰ ተሰጥኦውን ሊያድስ፣ መድረኩን ሊያሰፋ በ1982 አዲስ አበባ ዩኒቨርሲቲ ገባ። በእውቀት ላይ ያለ ክብር በማር ላይ ወለላ ሆኖ በአለማየሁ ዘንድ ይነብራል።
ገጸ ባህሪ እንዴት መገኘት እንዳለበት በደንብ የሚያውቅ ሰው ነው። ወደ ራሱ አይደለም ስቦ የሚሰራቸው ገጸ ባህሪያትን፣ ወደ ገጸ ባህሪያቱ ሄዶ ነው የሚሰራው።
ቢሆን ኢኮኖሚክስ ባይሆን ጂኦግራፊ ሊያጠና ነበር። በተስፋዬ ገሰሰ ምክር ክንፍ አወጣ። ኢኮኖሚስትም ጂኦግራፈርም ሐኪምም ኢንጂነርም የሚያደርገው የተውኔት ሙያ ነው አሉት። ሐሳቡ ተሰበሰበ። አካሉን ጂኦግራፊ፣ ሕዋሳቱን ኢኮኖሚክስ አድርጎ ህልሙን አሰሰ። ሁሉም በባህል ማዕከል ወለል ብሎ ታየው። አንድ ሁለት ብለን ሳንቆጥር የተውነው መድረክ ተመደረከ። አውራ ተዋናይ ሆነ። ዳይሬክተርን ቁጭ የሚያደርግ ትወናው ሁሉ ትንግርት ሆነ።
ትርኢት ላይ ያለ ማነው መጋረጃ ክፍት ነው። ተንደርድሬ ዞርኩና መጋረጃውን ዘጋሁ። የዘጋሁት እኔ አንገቴን አግብቼ እንደዚህ አድርጌ ነው የዘጋሁት። እንደዘጋሁት እዛው የማየው ነገር ደስ አለኝ። ሳይ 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 ግን ደከመኝ፣ የሆነ ነገር ደከመኝ፣ የሆነ ነገር ደስ የማይል ነገር አለው። ለካስ እንዲህ እንዳልኩ ነው፣ ቲያትሩን እያየሁት ነው። ገረመኝ። ያዘጋጀሁትን ቲያትር እንደገና እንዳየው፣ እንደ እንግዳ ሰው እንዳየው አድርገውኛል። አለማየሁ best actor ነው ለእኔ።
በትምህርቱ የለመደውን ጉብዝና አስቀጠለ። በ1986 በቲያትር ጥበባት በዲግሪ መርሃ ግብር አጠናቀቀ። ሩብ ዓመት ያህል ተጋባዥ ተዋናይ ሆኖ በየመድረኩ ትንፋሹን አዟዟረ። ጥቅምት 1 ቀን በማዘጋጃ ቤት ተቀጠረ። 3 ዓመት ቆይቶ በዋልታ ሚዲያና ኮሚኒኬሽን ኮርፖሬት ውስጥ ይተዳደር የነበረውን ሜጋ ኪነ ጥበባትን ተቀላቀለ። በ1990 ሜጋ ሲያገለግል ሀገሬ ዘጋቢ ፊልምን ከመተረክ ጀምሮ ሌሎች ኪነ ጥበባዊ ተጋብኦት ያላቸውን ስራዎች በመስራት ይታወቅ ነበር።
አዲስ አበባ በ561፣ ከክልሉ ዋና ከተማ አዋሳ ደግሞ በ835 ኪሎ ሜትር ርቀት በምትገኘው የሚዛን ከተማ መቀመጫውን ያደረገው የቤንች ማጂ ዞን የስድስት ብሔረሰብ ስብጥር ነው።
ከ4 ዓመታት ቆይታ በኋላ በ1994 ወደ ብሔራዊ ቲያትር ገባ። አካሉም መንፈሱም ስጋውም ደሙም በዚያ መድረክ እየፈሰሰ እየተቆረሰ ይታይ ጀመር። ይኸው 3 አስርተ ዓመታት ሊሆነው ነው ከቲያትር ጋር ማኅበሩን እየጠጣ።
ታላላቆቻችን ልጆቻቸውን ሐዘን መርዶ stage ላይ ሰምተው ያንን ተቋቁሞ ህዝቡን አክብረው ሰርተው ጨርሰው ወደ ሀዘናቸው የሚሄዱበት፣ እንደገና ደግሞ ቤተሰቦቻችንን እንኳን ሀዘን ተቀምጠን ሰልስት ሳይወጣ ወደ stage የሚመጣበት፣ እንደዚህ ደግሞ እንደ አለማየሁም ሁላችንም በህመም ውስጥ እየሆን የምንሰራበት ነው። አለማየሁ ደግሞ ከነዛ ውስጥ ዋጋውን ከፍሏል። ይህንን ሁላችንም ባለሙያዎች እናውቃለን።
አካሉ የማይፈዘው፣ ሰውነቱ የማይደነግዘው፣ ሁለመናው ቋንቋ የሠራ አካላቱ በቅጥንብር የተጌጠ፣ ሲያሻው ልቡ የጠቦተ ክፉ፣ ሲያሰኘው የበረሃ ቅቤ፣ በትንሹ ነፍሱ የምትቀልጥ ቡቡ፣ ደሞ የሚደነፋ ተቆጪ፣ ፈሪ፣ ቄጠማ ገላ የሚንቀጠቀጥ፣ ደሞ ወጣት፣ አዛውንት፣ ጎልማሳ፣ ደፋር ንጉሥ፣ ደሞ እንደ ጭራ የሚቀጠል ሎሌ፣ ደሞ ሴሰኛ፣ ጥንቁቅ፣ ትዳሩን ወዳጅ፣ የለም አንዘልቀውም፣ ለአብነት ይበቃል። ዓለሙን አየ፣ ዓለሙ ታየ። በብሔራዊ ቲያትር ወዙን አንጠፈጠፈ፣ ወገቡ ተንቀጠቀጠ፣ አካሉ እንደ ካናቲራ አጠፈ። ስለ ቲያትር ገላውን ቆረሰ።
ስያን መኪና ገጫት።
ስታከብረው ነው ይሄ ሙያ የሚያከብረው። በነገራችን ላይ ስታዋረደው፣ ስትንቀው በጣም መጥፎ በቀል ውስጥ ነው የሚገባው። ሙያው በራሱ ይበቀላል፣ ያሳንሳል ማለት ነው። ከሰው የሚያገዝፍ የሆነ ደረጃ ላይ እንድትደርስ የሚያደርግ ሙያውን አክብረኸው ሙያው በሚጠይቀው ልክ ስትሰራለት ነው። አለማየሁ በዛ ልክ የመጣ ነው፣ ተሰፍቶ የመጣ አይነት ሰው ነው እና ጥረት ነው የሚያደርገው። ሁሌ ለመማር ዝግጁ ነው። ዛሬ ከሆኑ ከጀማሪ ልጆች ጋር ሊሰራ ሁሉ ይችላል። እንትን መታበይ አታይበትም። ሰዓቱን በጣም ጥንቅቅ አድርጎ መጠቀም የሚፈልግ፣ በሰዓት የሚገኝ፣ አብሯቸው የሚሰራ፣ ሀሳቦች የሚያደረጅ የሚሰጥ፣ character ኡን በደንብ የሚያውቅ የምር actor ነው አለማየሁ ታደሰ።
በእሷ የመጣ
በዓይኔ የመጣ።
ዝም በል ሕፃን! ከፊልም ላይ የቃረምከውን ተራ ፍልስፍና እውቀት ነው ብለህ አዘባርቅ።
40 የሚጠጉ ተውኔቶች ላይ ተውኗል። ጸሐፊና አዘጋጅ ሆኖም አገልግሏል። ከ15 በላይ ፊልሞችና የቴሌቪዥን ድራማዎች ላይ ተውኗል። መክሊቴን አውቄያለሁ ይላል። በልጅነቱ የተጸነሰው የኪነት ሽል ሲወለድ እኛም አይተናል። የቲያትርንና የፊልምን ድንበር ለይቶ የሚጫወት ጥንቁቅና ረቂቅ ያጨዋወት ዝንባሌን የታደለ ይሉታል ምሁራን። ምን ይደረግ እስኪ፣ ምን ይወጠን፣ ምን ይጠንሰስ፣ ምን እናብጅ? አለማየሁ ሙያተኛነቱ መጽሐፍ ነው። ቢገለጥ ይጠናል። ጨዋታው ተውኔት ነው። ቢቀዱት የሚያዋድድ ወይን ይሆናል። ለእናቱ ዓለም ማያ ነበር፣ ለእኛም እንዲያው ነው። ዓለም ሕይወትና ሞት፣ ሳቅና እንባ፣ መከራና ተድላ ቀላቅላ የያዘች ጋን ናት። እየጠለቀ በትወናው አጠጣን። ዓለሙን አየ፣ ዓለሙን አየን።
እዚህ ቤት ራሳችን እንጨሳለን እንጂ አናጨስም።